ጂሃንና መርት ከከተማ ወጣ ብለው ወደ መናፈሻ ቦታ እየተዝናኑ እያለ ጂሃንም እንዲህ አለ። መርት አባታችን የተናገረው ነገርና ባለው ነገር ምን ትላለህ ሲለው እኔ ምንም የማውቀው ነገር የለኝም። ነገር ግን አንድ የማውቀው ነገር ቢኖር ምንድን ነው አባታችን የተፈጠረበት ነገር በጣም ደስ ይላል። ሁሌ ክብር ክብር እያለ በሱ ላይ የመጣው ነገር በጣም ደስ ይላል አለው። ጂሃንም አይ እሱን ተወውና እኔ ግን ያረገዘች የምትመስለኝ ፓንዳ ናት ይለዋል። እንዴ ፓንዳ ለምን? እኔ ግን ይመስለኛል ነፍሰ ጡሯ ፓንዳ ናት። አንተን አንተን በማየት ብቻ ከአንተ ያረገዘች ይመስለኛል ሲለው እሱም በጣም ተናደደ። በልበል ተውና እሱን ተውና ይልቅ ለምንድን ነው ከኢንጂ ጋር የተራራቃችሁት? ከኢንጂ ጋር እኮ ተቀራርባችሁ ነበረ። ምንም ሳይገባኝ ምንም ነገር ሳይገባኝ እንደመሆን ከፓንዳ ጋር ተቀራረባችሁ። እሱም እኔ ምንም የማውቀው ነገር የለኝም። ይህቺ ልጅ ለምን እንደምትርቀኝ አላውቅም። እኔ ስቀርባት እሷ ትርቀኛለች። ላናግራት ስፈልግ ሁሉ እኔ ማናገር አትፈልግም። አይ አንተ እሷ እንደ ፓንዳ መስላ ከሆነ ተሳስተሃል እንጂ የሆነ serious ልጅ ናት፣ ለየት ያለች ልጅ ናት። አላውቅም፣ ለማናገርም በቀረብኳትም ቁጥር እሷ ትሸሸኛለች፣ ፊትም አትሰጠኝም። ምን እንደተፈጠረ የማውቀው ነገር የለኝም ይለዋል። ለዛሬ ደግሞ የወይዘሮ ሰሀር ባለቤት አስተያየቱ፣ ጨዋታው፣ ቀልዱ ከወትሮ ለየት ያለ ነበረና እሷም ግራ ገባትና ሲሉ ዛሬ ምን ሆነሃል? በደህና ነው አለችው። እሱም እንዴ ዛሬም እንደ ቀድሞ ከዛሬ 30 ዓመታቶች በፊት እንደጠየቅኩት ዛሬም አንቺን ለመመልከት በፍቅር አይን ማስፈቀድ አለብህ እያለ የመርት አባት በክብር ጉዳይ ላይ ድርድር የማያውቀው ሰውዬ ወደ ቤቱ እንደተመለሰ ሁለቱንም ልጆቹን ጠራቸውና ዛሬ በተከበረው ትምህርት ቤታችን ሽንት ቤት ውስጥ የእርግዝና ምርመራ test ማድረጊያ መሳሪያ አግኝተናል። ውጤቱ ምንም ጥርጥር የለውም ከተማሪዎቻችን ውስጥ አንዷ እርጉዝ ነች። እናም አሁን ከእናንተ የሚጠበቀው ይህች ልጅ ማን እንደሆነች ታውቃላችሁ? አይ ወይም ደግሞ ከጓደኞቻችሁ እንዲህ አይነት ነገር ሲወራ ወይም ደግሞ እየተመካከሩ ሰምታችኋል በማለት ጥያቄ አቀረበላቸው። መርትም እንዲህ ያለ ነገር እኛ አናውቅም፣ ጂሃንም እንዲህ ያለ ነገር እኛ አናውቅም አሉት። እንዲህ ያለ ነገር የደበቀኝ ሰው ካለ አሁኑኑ ንገሩኝ፣ ይሄ ነገር ቀላል አይደለም፣ ስማችን ይጠፋል፣ ስለዚህ ተናገሩ አላቸው። መርትም በጭራሽ አናውቅም ሲል በጩኸትና በንዴት መለሰ። ወይዘሮ አይለንም የኔ ልጅ አባታችሁ ትክክል ነው፣ በሌላ በኩል ደግሞ እርዳታችንን የሚያስፈልጋት ይሆናል። ይቺ ልጅ እኮ ሕፃን ልጅ ናት፣ ስለዚህ ልንረዳት ምንችል ይሆናል። ስለዚህ የምታውቁት ነገር ካለ ንገረኝ። መርት በጭራሽ እኛ ምንም አናውቅም እናቴ፣ በእውነት ይህቺ ልጅ ማን እንደሆነች አናውቅም። አባትየውም ማወቅ አለባችሁ ብሎ ትዕዛዝ ሰጠ። ለምሳሌ በመቀራረብ አዋጧቸው። ታዲያ በማይነቃበት መልኩ ነው የግድ ማወቅ አለባችሁ ብሎ ትዕዛዝ ሰጠ። መርት ይሄ ትምህርት ቤት የቤተሰብ ውርስ ስለሆነ ክብራችንን የሚነካ ነገር መኖር የለበትም። እኔ እንደወረስኩት እናንተንም ስለማወርስ ኃላፊነት አለባችሁ። መርትም ሁሌ ትዕዛዝ በስተቀር ሌላ ነገር የማያውቀው ሰው ስላናደደው ሁሉ ነገር ትዕዛዝ በትዕዛዝ ነገር ግን ደግሞ በዚህ ጉዳይ ላይ ደግሞ ይሄ ትዕዛዝ እንዴት እንሰጣለን እኛ በማናውቀው ነገር በማለት መርት ደነፋ። ትምህርት ቤቱንም እኛ መውረስ አንፈልግም፣ ምንም አይነት ሰላምና የአባትነት ፍቅር ስለማይሰጣቸው እነሱ ምንም አይነት ነገር ከእሱ አይፈልጉም። ትምህርት ቤቱንም እኛ እንወርሳለን ብለህ በጉጉት እየተጠባበቅን መስሎ ከሆነ መሸጥ ትችላለህ፣ ሽጣ መገላገል ትችላለህ፣ አያገባንም ብሎ ተበሳጭቶ መርት ጥሎት ሄደ። እንጂም ኮምፒውተሯ ላይ አንገቷን ደፍታ ትውላለች። ከዚያም የአንድ ሰው ቁጥር አገኘች። ከ10 ሳምንታቶች በላይ ካልሆነው ማስወገድ ይቻላል የሚል ነገር እሷም message ጻፈችለት። እሱም ማነሽ አላት። ኢንተርኔት ላይ ቁጥርህን አግኝቸው ነው ብላ የምትፈልገውን ነገር አሳወቀችው። እሱም 5,000 ብር ትከፍያለሽ አላት። እሷ ግን 5,000 ብር የለኝም፣ 2,000 ብር ብቻ ነው ያለኝ፣ ምንድን ነው ማድረግ ያለብኝ እያለች በጣም ተጨነቀች። እንጂ ምን ላድርግ እያለች በጭንቀት ብን ብላ ልትጠፋ ምንም አልቀራትም። ቀጥላም ጓደኛዋ ስራ ጋር ደወለች እና ያለምንም ሰላምታ 2,000 ብር ካንቺ እፈልጋለሁ እባክሽ አለቻት። ከዚያም እናቷንም ኢስራ ጋ ልሄድ ነው አብረን ማጥናት አለብን፣ ፀሐይዋ ሳትጠልቅ እመለሳለሁ እናቴ ብላት በፍጥነት ሄደች። እናቷን በዚህ ሁኔታዋና ከእለት ዕለት እየተለዋወጠች ባለችበት አኩታ በጣም ስለተደናገጠች የኔ ልጅ ምን ሆነሻል? ምን እንደተፈጠረ ለምን አትነግሪኝም?
እያስፈራራሽኝ እኮ ነው የኔ ልጅ፣ ከእለት እለት በጣም እየተቀያየርሽብኝ ነው። ይባስ ብለሽ ደግሞ ዛሬ ጭራሽ ሰላም ሳትይኝ ሳትስሚኝ እኮ እየሄድሽ ነው። አይ እናቴ በጣም ይቅርታ፣ ሰሞኑን ያለሁበት የፈተናው ሰዓት ስለሆነ ነው ይቅርታ ብላ ተመልሳ ሳመቻት። እቅፍ አድርጋትም አለቀሰች። መናገር ስላልቻለች ብቻ አለቀሰች። እንባዋን መቆጣጠር አቃታት። አይዞሽ የኔ ልጅ በቃ እሺ አይዞሽ ብላ ሸኘቻት። የኔ ልጅ ያጋጠመሽ አንዳች ነገር ካለ እናትሽ ነኝ፣ ምንም ነገር ሳትደብቂ ንገሪኝ፣ የምረዳሽ ነገር ካለ ልረዳሽ እችላለሁ ስትላት፣ አይ እናቴ አትፍሪ፣ ምንም ያጋጠመኝ ነገር የለም። ትንሽ busy የሆንኩት ትላንትና ሙስጠፋ መንገድ ላይ አግኝቼው ነበረ፣ ግን እያለ ያለው ነገር ምንም አልገባኝም ነበረ። ትንሽ ጠጥቶ ነበረ መሰለኝ፣ የሰከረ ይመስለኛል። የሚናገረው ነገርም ምንም ይሄ ነው የሚባል የሚገባ ነገርም አልነበርም ስትላት፣ እንዴ የኔ ልጅ ደነገጠችና እንዴ የኔ ልጅ ሙስጠፋ ምን አለሽ? እኔ ምንም እናቴ ምንም የገባኝም የማውቀውም ነገር የለኝም፣ ብቻ ግን እየተናገረ ነበረ። ወይዘሮ ሰሃርም ወደ ጎረቤት ሄደች እና በራቸውን አንኳኳች። ስታንኳኳም እናትየዋ ነበረች የከፈተችው። እናትየዋም በሰላም ነው እንደዚህ አይነት ቆርቆራ የምትቆረቆሪው ምን አስበሽ ነው ስትላት፣ ይሄ ልጅሽ ነው አለቻት። ልጄ ደግሞ ምን አደረገ? ምንም ያደረገው ነገር የለም። ምን አይነት ጎረቤት ናችሁ ስትላት፣ ትላንትና ማታ ልጅሽ ሰክሮ ልጄን አግቷት ነበር። ስለዚህ ልጄ ትምህርቷን ትማርበት፣ ልጅሽን ያዥልኝ፣ ስርዓት የያዝ ልጅሽ አለቻት። ከወይዘሮ ቶሊን ጋር ተነጋግራ ስትመለስ የእንጂ አባትም ያገኛታል። አሁኑን ንገሪኝ፣ ምን እየሰራሽ ነበር? ጎረቤት ጋር የተፈጠረ ነገር አለ እንዴ? ንገሪኝ ሲላት እሷም አይ አይ ምንም ነገር የለም ስትለው ነገሩን ላለመናገር ፈልጋ ነበረ። እሱ ኮስታራና መጥፎ ነገር እንዲፈጠር ስለማትፈልግ ኮስታራ ስለሆነ ወደ ነገር እንዲያማራ ስላልፈለገች መናገር አልፈለገችም ነበር። እሱ ግን ተጫናት። ማትነግሪኝ ከሆነ ብሎ ማስጠንቀቂያ ሲሰጣት አይ ትላንትና ሙስጠፋ ልጄን አግቷት ነበረ መንገድ ላይ ሰክሮ ብላ ነግራኝ ነበረ። ሰክሮ አንዳንድ ነገር ተናገረኝ ብላኝ ነበረና በዚህ ዙሪያ ላይ ለማውራት ከቶሊን ጋር ሄጄ ነበረ ስትለው እሱ ምንም አላንገራገረም። እጁ ላይ የያዘውን ነገር መሬት ላይ ጣል አድርጎት እሷ ሙስጠፋ ወዳለበት ወደ ስራ ቦታው ሄደ። አቶ ሲሎም እሳት ለብሶ ወደ ሙስጠፋ ስራ ቦታ ወደ ሱቁ ሄደ። ወደ ሱቁም ሄዶ ሙስጠፋ እያለ ሲጠራው ሙስጠፋም ከእናቱ ጋር እያወራ ነበረ። የሙስጠፋም እናት የኔ ልጅ እያለች ምንድን ነው የተፈጠረው ስትለው እናቴ ስልኩን ዝጊው አላትና ስልኩን ዘግቶ ምን ተፈጠረ አጎቴ ሲለው ልጄ ጋ ምንድን ነው የምታደርገው? ከልጄ ምንድን ነው የምትፈልገው ብሎ መጮህ ጀመረ። ከዚያም መጥተው በምላሹ ያልተመቸው አባትም ስለ ልጁ የተናገረው ነገር ወይም ደግሞ ስለ ድህነታቸውም ይሁን ስለ ክብራቸው ልጃችሁ ገና ለገና የሀብታም ትምህርት ቤት ተማርኩኝ ብላ ሁሉ ነገሯን ቀይራለች ምናምን እያለ አንዳንድ ነገር ሲናገረው በዚህም ትዕግስቱን የተፈታተነው አባትም መታውና ሙስጠፋ ወደቀ። አቶ ሲሎንም ቢገላግሉት አልሰማም ነበረ። በልጄ ጉዳይ ላይ ምንም ድርድር አላውቅም ምናምን እያለ በብስጭት ብዙ ነገርም እየተናገረ መታውም። ሙስጠፋም ከመሬት ብድግ እንዳለ ስለት ነገር ይዞ ነበረና በስለት ወጋው። የኢንጅም አባት በስለት ተወግቶ ወደቀ። ወይዘሮ ሰሃርም ሁሉም ነገር በዙሪያዋ ያለው ነገር ሁሉ አስደንጋጭ በአስደንጋጭ ሆነባት። ያንን የእርግዝና መሳሪያ ምርመራ ትምህርት ቤት ውስጥ ካገኘችበት ቀን ጀምሮ ምንም አይነት ሰላም የላትም። ምን አይነት ልጅ ናት ይህቺ ልጅ? ራሷንም ጎድታ ቤተሰቦቿንም ጎዳች። ምን አይነት ልጅ ናት እያለች እያብሰለሰለች ከእለት ወደ እለት ችግሩም እየሰፋ ሄደ። ወደ ቤቷም ዘወር ስትል እንጂ አክቷ ከቀን ወደ ቀን እየተቀየረ ሄደ። ምንም ነገር አትናገርም። የኔ ልጅ ምንድነው የተፈጠረው? ምን ሆነሽ ነው ስትላት ምንም ነገር አትናገርም። አክቷ ግን ብዙ ነገሮችን ይናገራል። የምትደብቀው ነገር እንዳለ ብዙ ነገሮችን ሙከራ እያደረገች እንደሆነ ትንሽ ትንሽ ይጠቁማታል። እናቷም በምንም ነገር አልጠረጠረቻትም። እንዲሁም ደግሞ ባለቤቷም ደግሞ ችኩልና ተናዳጅ ሰው ስለሆነ ከሰው ጋር በመጣላቱና በስለት በመወጋቱ እሷም ክው ድርቅ ብላ ቀረች። ሙስጠፋንም እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ታደርጋለህ? እንዴት የማይደረግ ነገር ታደርጋለህ? ስትለው ሙስጠፋም ከነበረበት ቦታ ሩጦ አመለጠ። በዙሪያዋ የነበሩ ሰዎችን እባካችሁ እርዱኝ በማለት እርዳታን ጠይቃ አንስተው ወደ ሐኪም ቤት ይዘውት ሄዱ። ኢንጂም ወደ ጓደኛዋ ኢስራ ጋር ተቀጣጥረው ስለነበረ እሷ ወደ ነበረችበት ቦታ ወደ ተቀጣጠሩበት ቦታ ሄደች።
ወዲያውም እንዳገኘቻት ብሩን ነበር የጠየቀቻት። ጓደኛዋም ከቀልድ ጋር ብሩን ሰጠቻት። ምንም ነገር ፈገግ አላደረጋትም ነበር የቀለደችው ቀልድ። እስራም በጣም ተደናገጠች በሁኔታዋ። አንቺ ግን ደህና ነሽ ጓደኛዬ፣ እባክሽ የምረዳሽ ነገር ካለ፣ ሁኔታሽ ከቀን ወደ ቀን እየተቀያየረብኝ ነው፣ የምረዳሽ ነገር ካለ አሳውቂኝ ብትላትም ምንም ነገር አልነገረቻትም። ነገር ግን አንዳች የረበሻን ነገር እንዳለ ብቻ በምልክትም እንዲሁም ደግሞ ከዚህ ቦታ አሁን በፍጥነት መሄድ አለብኝ ብላት ብሩን ብቻ ተቀብላ ጥላት ሄደች። እሷም የሄደችው የእርግዝና ማጨናገፊያ እጽ ወደሚሰጡት ሰዎች ነበር የሄደችው። ከዚያም ስትሄድ እንደሷው አንዲት ወጣት አገኘች። እሷም ከእዛችኛዋ ይልቅ የኢንጂ ሁኔታ ስላሳዘናት አትፍሪ፣ ምንም ነገር አይፈጠርም ስትላት፣ አንቺ ከዚህ በፊት እንደዚህ አይነት ነገር አድርገሽ ታውቂያለሽ ስትላት፣ አረ በፍጹም እኔ እንደዚህ አይነት ነገር አድርጌ አላውቅም። እንግዲያውስ ታዲያ እንዴት ሳታውቂ አይዞሽ ትይኛለሽ? ይህችም ልጅ የኢንጂ ሁኔታ ስላስደነገጣትና ስላሳዘናት አይዞሽ ምንም ነገር አይፈጠርም ተረጋጊ አለቻት። ኢንጂም በቦታው ስትሄድ ተራሽ ደርሷን ነይ ግቢ ተባለች። ወደ ክፍሉም ስትገባ ሁሉም ነገር አልተመቻትም ነበር። አስደንጋጭ ነበር የሆነባት። ምክንያቱም እነዚህ ሰዎች ህገወጥ ሰራተኛ ስለሆኑ ያላቸውና የሚጠቀሙን ነገር እንዲሁም ክፍላቸው ጀምሮ የሚያስፈራ ነበረ። ነይ ተኚ ሲሏትም ይህችም ወጣት ከእሷ ይልቅ የኢንጂ ሁኔታ ስላስደነገጣትና መደናገጧም ፍርሃቷም ስላሳሰባት አይዞሽ ምንም ነገር አይፈጠርም በማለት አረጋጋቻት። ኢንጂም ተራዋ ደረሰና ነይ ወደ ውስጥ ግቢ ተባለች። እሷም ውስጡን ስታየው ክፍሉንም ስታየው ምንም ነገር አልተመቻትም ነበር። አስደንጋጭ በአስደንጋጭ ሆነባት። ምክንያቱም እነዚህ ሰዎች ህገወጥ ሰራተኛ ስለሆኑ ከሚሰሩት ስራ ጀምሮ ከክፍላቸውም ጀምሮ ሁሉም ነገር ወጣ ያለና ከአነጋገራቸውም እንዲሁም ማመናጨቅ የበዛበት ስለሆነ ሁሉም ነገር ያስጠላል። እንጂም ተደናግጣ ማድረግ ስላለባት ግን ለማድረግ ገባች። ሰውየውም መጀመሪያ ቀኑ ምን ያህል እንደሆነ ማወቅ አለብን፣ ለማስወገድ እድሜው ምን አይነት ደረጃ ላይ እንደደረሰ በቅድሚያ ማወቅ ስላለብን ከእሱ ጋር ገደም በይና ለይሽ አላት። እሷም እየተንቀጠቀጠች ሁኔታቸው ስላልተመቻት ገደም አለች። ሆድሽን ግለቢው ሲላትም እንደዚህ አይነት ነገር ገጥሟትም ስለማያውቅ ሆዷን ጭብድድ አድርጋ ይዛ ነበረ። በጉልበትም ግልብ አደረገውና ቀጠለ። ይህም ሰው አንቺ ልጅ ወደኛ መምጣት አልነበረብሽም፣ ወደኛ በመምጣት ጊዜሽን የሚሆን ጊዜሽን ማባከን የሚሆን መድከም አልነበረብሽም። ልጁ እኮ 14 ሳምንታቶች በላይ ሆኖታልና ዌልካም ማለት ነው ያለብሽ እንጂ ከዚህ በኋላ ወደዚህ ቦታ መምጣት አልነበረብሽም እያላት እያለ ፖሊስ መጣ። በዚህም ምክንያት ኢንጂ ሳታስወርድ ቀረች። አንደኛ እድሜው ሄዷል። ከዚህ በኋላ ለመምጣት እንጂ ለማስወረድ የሚሆን እድሜ ላይ አይደለም ልጁ። በዚያ ላይ ደግሞ ፖሊሶች መጡና ስራቸው ተስተጓጎለ። ዶክተሮቹም ህገወጥ ሰራተኞቹም በመስኮት ዘለው አመለጡ። ውድና የተከበራችሁ ቤተሰቦቼ በሚቀጥለው ክፍል በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ስለምትከታተሉኝ ከልቤ አመሰግናለሁ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ቤተሰቦቼ like፣ share፣ subscribe በማድረግ በትህትና እንድታበረታቱኝ እጠይቃችኋለሁ። ስለምትከታተሉኝም ከልቤ አመሰግናለሁ።